የሚገኘው የኢትዮጵያ ወጣቶች ድምፅ ነው።
የኢትዮጵያ ወጣቶች ድምፅ ፕሮግራማችን ሳምንታዊ ዜናዎችን፣ የውይይት መድረኮችን በማዘጋጀት በሳምንት አንድ ቀን የሚያቀርበውን ዝግጅት አሁን ጀመረ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን ከረማችሁ? ይህ የኢትዮጵያ ወጣቶች ድምፅ ነው። ለዜናዎቹ ገበየው ደስታ ነኝ። በመጀመሪያም ርዕሰ ዜናዎቹን እነሆ።
ገዢው ፓርቲ ኢህአዴግና አባል ድርጅቶቹ እንዲሁም መንግስት በጥልቀት የመታደስ እንቅስቃሴ መጀመራቸውን አብስረው የዚህ ውጤት ከሆኑት ጉዳዮች አንዱና
የወያኔ ኢህአዴግ መንግስት የካቢኔ ሹምሽር መተካካት አሁን ደግሞ በአዲሱ ሽግሽግ አደረጉ። በጄኔቫ በ September 23 2016 የዓለም አቀፉ የጤና ድርጅት ተቋም ዳይሬክተር ለመሆን ከተለያዩ ሀገሮች 6 እጩዎች ቀርበዋል። የኤርትራ አየር ኃይል አባላት የሚያበሩትን ጀት ይዘው ወደ ኢትዮጵያ ገቡ። ዜና ሐሰት መሆኑ ተረጋገጠ። በደቡብ አፍሪካ ጆሃንስበርግ ኢትዮጵያውያኑን ገለዋል ተብለው የተጠረጠሩት የሶማሌ ተወላጆች እየተፈለጉ ይገኛል። በኦሮሚያ ተቀጣጥሎ ወደ ተለያዩ የሀገራችን ክፍሎች ለተዛመተው ሰላማዊ የፍትህ ይገባኛል ጥያቄ አሁንም ምላሹ በወያኔ ኢህአዴግ በኩል ግድያና እስራት መሆኑ ታወቀ። የሚሉት ለዛሬ ከመረጥናቸው ዋና ርዕሶች ናቸው። እንግዲህ አድማጮቻችን ዜናውን በዝርዝር እናሰማለን። አብራችሁን ቆዩ።
የካቢኔ ሚኒስትርነት ቦታ ላይ አሁን በስራ ላይ ካሉት የካቢኔ ሚኒስትሮች የተወሰኑት ባስመዘገቡት ውጤት ተመዝነው በቦታቸው እንዲቀጥሉ፣ የተወሰኑቱ እንዲሸጋሸጉና በአብዛኛው ደግሞ አዳዲስ የካቢኔ ሚኒስትር አባላት እንዲካተቱ በማድረግ ለተከበረው ምክር ቤት እንዲያጸድቅልኝ ይዤ ቀርቤያለሁኝ።
የወያኔ ኢህአዴግ መንግስት የካቢኔ ሹምሽር መተካካት አሁን ደግሞ በአዲሱ ሽግሽግ አደረጉ። በአሁኑ ወቅት በሀገሪቱ ሰላምና ደህንነት በጠፋበትና ዜጎች በተለያዩ ኮማንድ ፖስት ተከፋፍለው በምትመራበት በዚህ ወቅት የተፈጠረው የሚኒስትሮችና ሹሞች ሽግሽግ የህዝብን ጥያቄ አይመልስም ሲሉ ዶክተር ፋኑኤል ባልቻ ለኢትዮጵያ ወጣቶች ድምፅ ገለጹ። ሆኖም በጠቅላይ ሚኒስትር ኃይለማርያም ደሳለኝ አዲሱ ካቢኔ ዶክተር ቴዎድሮስ አድኖም እና አቶ ጌታቸው ረዳ አልተካተቱም። ይህ የሚያሳየው በርካታ ተንሳፋፊ ሚኒስትሮችና የመምሪያ ኃላፊዎች በአዲሱ አሰራር መዋቅር አዲስ ስራ ይሰጣቸዋል ተብሎ ይጠበቃል። በማስከተልም የተሿሚዎቹን ዝርዝር እንደሚከተለው እናቀርባለን። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ቀደም ሲል የነበረው በምክትል ጠቅላይ ሚኒስትር ማዕረግ በክላስተር የማስፈጸምና የጠቅላይ ሚኒስትሩ አማካሪ የሚሉ ቦታዎች ሙሉ በሙሉ መቅረታቸውን አሳውቀዋል። በዚህም አቶ ኃይለማርያም ደሳለኝ ባሉበት ይቀጥላሉ ያሏቸው የካቢኔ አባላት የሚከተሉት ናቸው። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የመከላከያ ሚኒስትር አቶ ሲራጅ ፈጌሳ፣ የፌዴራል ጉዳዮችና አርብቶ አደር አካባቢ ልማት ሚኒስትር አቶ ካሳ ተክለ ብርሃን፣ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትር ዶክተር ደብረጽዮን ገብረ ሚካኤል እና የፌዴራል ጠቅላይ አቃቢ ሕግ አቶ ጌታቸው አምባዬ ይገኙበታል። አዲሱ እየቀረቡ ካሉ እጩ ካቢኔ አባላትና የጸደቀላቸው አንደኛ ዶክተር ወርቅነህ ገበየሁ የውጭ ጉዳይ ሚኒስትር፣ ሁለተኛ አቶ ታገሰ ጫፎ የፐብሊክ ሰርቪስ እና ሰው ሀብት ልማት ሚኒስትር፣ ሶስተኛ ዶክተር አብርሃም ተከስተ የገንዘብና ኢኮኖሚ ትብብር ሚኒስትር፣ አራተኛ ዶክተር በቀለ ጉላዶ የንግድ ሚኒስትር፣ አምስተኛ ፕሮፌሰር ፍቃዱ በየነ የእንስሳትና የአሳ ሀብት ልማት ሚኒስትር፣ ስድስተኛ ዶክተር ኢያሱ አብርሃ የእርሻና ተፈጥሮ ሀብት ልማት ሚኒስትር፣ ሰባተኛ ዶክተር ኢንጂነር ጌታሁን መኩሪያ የሳይንስና ቴክኖሎጂ ሚኒስትር፣ ስምንተኛ አቶ አህመድ ሽዴ የትራንስፖርት ሚኒስትር፣ ዘጠነኛ ዶክተር አምባቸው መኮንን የከተማ ልማት ቤቶችና ሚኒስትር፣ አስረኛ ኢንጂነር አይሻ መሐመድ የኮንስትራክሽን ሚኒስትር፣ 11ኛ ዶክተር ኢንጂነር ስለሺ በቀለ የውሃ መስኖና ኤሌክትሪክ ሚኒስትር፣ 12ኛ አቶ ሞቱማ መካሳ የማዕድን የነዳጅና የተፈጥሮ ጋዝ ሚኒስትር፣ 13ኛ ዶክተር ገመዳ ዳሌ የአካባቢ ደን ልማትና የአየር ንብረት ለውጥ ሚኒስትር፣ 14ተኛ ዶክተር ሽፈራው ተክለማርያም የትምህርት ሚኒስትር፣ 15ኛ ፕሮፌሰር ይፍሩ ብርሃነ የጤና ጥበቃ ሚኒስትር፣ 16ኛ ዶክተር ግርማ አመንቴ የመንግስት የልማት ድርጅት ሚኒስትር፣ 17ኛ ዶክተር ሂሩት ወልደማርያም የባህልና ቱሪዝም ሚኒስትር፣ 18ኛ ዶክተር ደሚቱ አምቤሳ የሴቶችና ህፃናት ጉዳይ ሚኒስትር፣ 19ኛ አቶ ርስቱ ይርዳው የወጣቶችና ስፖርት ሚኒስትር፣ 20ኛ አቶ ከበደ ጫኔ የገቢዎችና ጉምሩክ ኃላፊ ሚኒስትር፣ 21ኛ ዶክተር ነገሪ ሌንጮ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ናቸው። በጄኔቫ በ September 23 2016 የዓለም አቀፉ የጤና ድርጅት ተቋም ዳይሬክተር ለመሆን ከተለያዩ ሀገሮች 6 እጩዎች ቀርበዋል። እንደ ዓለም አቀፉ ሚዲያ ዘገባ ከየሀገሩ የቀረቡት እጩዎች የሚከተሉት ናቸው። ከኢትዮጵያ ዶክተር ቴዎድሮስ አድኖም ገብረ ኢየሱስ፣ ከጣሊያን ዶክተር ፍላቪያ ቦስተሪዮ፣ ከፈረንሳይ ፕሮፌሰር ፊሊፕ ዱስተር ብራይታር፣ ከታላቋ ብሪታንያና ሰሜን አየርላንድ ዶክተር ዴቪድ ናቫሮ፣ ከፓኪስታን ዶክተር ሳኒያ ኒሻታር፣ ከሃንጋሪ ዶክተር ሚካሎስ ሶድካ መሆናቸውን ይፋ አድርገዋል። የ194 አባል ሀገሮች ድርጅቶች የሆነው ዓለም አቀፍ የጤና ድርጅት ምርጫ በጄኔቭ ስብሰባ ላይ በዛሬው ዕለት ይፋ መሆኑ ይታወቃል። ዶክተር ቴዎድሮስ አድኖም በመራሹና ዘረኛው ወያኔ መንግስት በመታገዝ በሀገር ውስጥ ያለውን ኃይላቸውን በማሰባሰብ የተለያዩ የአፍሪካ ሀገራትና ድርጅቶችን በማስተባበር ለምርጫው ያበቃኛል ያሉትን አዘጋጅተው ቀርበዋል። በአንጻሩ በአውሮፓ የሚገኘው የኢትዮጵያ የሰብአዊ ኃይል በኢትዮጵያ በዛሬው ዕለት ከተለያዩ የአውሮፓ ሀገራት በተሰበሰቡ ከፍተኛ ተቃውሞ ለማሰማት በስዊዘርላንድ ጄኔቫ ከከተቱ በኋላ በተቋሙ ፊት ለፊት ከፍተኛ ተቃውሞ አሰምተዋል። በሌላ በኩል የዓለም ጤና ድርጅት የዋና ዳይሬክተርነት የምርጫ ፉክክር አሸናፊ የሚሆነው ዶክተር ማርገሪት ቻንን እንደ ፈረንጆቹ አቆጣጠር ሰኔ 30 2017 በመተካት ቦታውን የሚረከብ ይሆናል። የኤርትራ አየር ኃይል አባላት የሚያበሩትን ጀት ይዘው ወደ ኢትዮጵያ ገቡ ዜና ሐሰት መሆኑ ተረጋገጠ። ሁለት የኤርትራ አየር ኃይል አባላት የሚያበሩት ጀት ይዘው ወደ ኢትዮጵያ ገቡ በሚል አሶሺየትድ ፕሬስ ያወጣውና ኒውዮርክ ታይምስ ጨምሮ በትላልቅ የዜና አውታሮች ያተመው ዜና ሐሰት መሆኑ ተረጋገጠ። የዜና ወኪሉ ከስራም ተሰናብቷል። የአሜሪካ ድምፅ ሬዲዮ የአማርኛው አገልግሎት ሄኖክ ሰማእግዜር ከደህንነት ምንጮች መረጃ አግኝቻለሁ ብሎ እንደዘገበው ይታወሳል። ሆኖም የአሜሪካ ድምፅ ሬዲዮ እስካሁን የማስተካከያ ዜናም አልሰራም። በተፈጠረውም ስህተት ይቅርታ የጠየቀ አይመስልም። በአሶሺየትድ ፕሬስ በቪኦኤም የሐሰት ዘገባ ቅንብር የኢትዮጵያ መንግስት እጅ ያለበትና ለምን ይህንን የሐሰት ዜና እንዲሰራ እንደፈለጉ ግልጽ ያለመሆኑ አንዱ አስገራሚ ክስተት ሲሆን ከኤርትራ መንግስት የተሰጠው ምላሽ ግርምታን ፈጥሯል። የኤርትራ መንግስት የዚህ የሐሰት ዜና ወይም ውዥንብር የኤርትራን ሕዝብና መንግስት በተጨባጭ የሐሰት ዜና ዘጋቢዎችና አስዘጋቢዎችን ማንነት የሚያሳይ መሆኑን የገለጹ ሲሆን በጉዳዩ ቀጣይ ጥያቄዎች እንደሚኖር ገልጸዋል። በደቡብ አፍሪካ ጆሃንስበርግ ኢትዮጵያውያኑን ገለዋል ተብለው የተጠረጠሩት የሶማሌ ተወላጆች እየተፈለጉ ይገኛል። በደቡብ አፍሪካ ጆሃንስበርግ በፎቶው ላይ የምትመለከቷቸው ሶማሌዎች ኢትዮጵያኖችን ገለዋል ተብለው ከተጠረጠሩት ግለሰቦች ሲሆን ግለሰቦቹን ለፖሊስ በመጠቆም ወንጀል እንድንከላከል ጥሪ ተደርጓል። ላንጋታል police station ወይም ላንጋታል እየተባለ የሚጠራው አካባቢ የሚቆጣጠረው ፖሊስ ጣቢያ ኮማንደር እንደገለጸው በጆሃንስበርግ ሜይፌር እየተባለ በሚጠራው አካባቢ የሚኖሩ ሶማሌዎችና ኢትዮጵያን የኦሮሞ ብሔር ተወላጆች በፈጠሩት አለመግባባት የአካባቢው ሰላም ከመቃወሱም በላይ ግጭቱ ለሰባት ሰዎች የሞት ምክንያት ሲሆን ለሁለት ግለሰቦች የመቁሰልና ለአምስት ሰዎች የእስር እንዲሁም ለበርካቶች የዕለት ተዕለት እንቅስቃሴ ችግር ፈጥሯል። በሶማሊያ የአውያ ብሔር ግለሰቦችና በኢትዮጵያኖች መካከል የተፈጠረው ግጭት ከተከሰተ ወዲህ የኦሮሞ ህብረተሰብ ለተገደሉ ሁለት ሶማሌ ዜጎች 800,000 ራንድ ካሳ ከከፈሉ በኋላ አለመግባባቱ ይበርዳል ተብሎ ቢገመትም ከጉዳዩ ጋር ምንም ግንኙነት የሌላቸው አህመድ ጀማልና ሐፊዝ የተባሉ የኦሮሞ ወጣት ከረፋዱ ላይ በባለ 38 ሚሊ ሜትር ማካሮቭ ሽጉጥ በሶማሌ ወጣቶች ከተገደሉ ወዲህ ችግሩ እንደገና ያገረሸ ሲሆን ከግድያው በኋላ የበቀል እርምጃ ለመፈጸም የተንቀሳቀሱ ሶስት የኦሮሞ ወጣቶች ከነትጥቃቸው በቁጥጥር ስር ውለዋል። ፖሊስ ፈይሰል የተባለ ግለሰብን ጨምሮ ሁለት ኢትዮጵያውያንን በሕግ ቁጥጥር ስር መዋሉን ከመግለጹም በላይ ከጉዳዩ ጋር ተያያዥነት አላቸው የተባሉ ሌሎችንም ግለሰቦች ለመያዝ እንቅስቃሴ መጀመሩን አስታውቋል። አንድ በሚፌር አካባቢ የሚኖር ግለሰብ እንደገለጸው ከሆነ ሶማሌዎቹ ሆን ብለው ከኋላ ይመጡና በኦሮምኛ ሰላምታ ይሰጡሃል። በኦሮምኛ መልስ ስትመልስ በጥይት ጀርባህን ብለው ይሄዳሉ። በንግድ ቤቶች ውስጥም በመሳሪያ የታገዘ ዘረፋ ይፈጽሙብናል። መኖሪያ ቤታችን ይከበባል። መንገድ ላይ ስትሄድ አስነዋሪ ስድብና ዛቻ ይደርስብሃል ሲል ተናግሯል። በኦሮሚያ ተቀጣጥሎ ወደ ተለያዩ ክፍለ ሀገራት ለተዛመተው ሰላማዊ የፍትህ ይገባኛል ጥያቄ የግድያና የእስራት ምላሽ እየተሰጠ ያለውን በቅርቡ ግለሰቦች፣ የፖለቲካ ድርጅቶች፣ የእምነት ተቋማት፣ የመገናኛ ብዙሃንና ዲፕሎማቶች ሳይቀሩ የመብት እንጥፍጣፌ እንዳይኖራቸው በባርነት አዋጁ የደነገገው የወያኔ ስርዓት ለሩብ ምዕተ ዓመታት ሲሰራ የቆየውንና አሁንም እየሰራ ያለውን ሁሉ ያስተዋለ በሀገራችን የተከሰተውን ስር የሰደደ የፖለቲካ ቀውስ መረዳት አያዳግተውም ሲሉ ገልጸዋል። ይህ የጥቂት አጣብቂኝ ውስጥ ገብቶ በሚበሰበስበት በሀገራችን ወደ ለየለት የጥፋት ጎዳና በፍጥነት እየጋለበ ባለበት በዚህ አሳሳቢ ወቅት ኢትዮጵያኖች ከልጆቿ የምትጠብቀው አስተውሎት የተሞላበት እርምጃ ብቻ ነው ሲሉም ገልጸዋል። ኃላፊነት የሚሰማው ለሀገር ተቆርቋሪ የሆነ ሁሉ እጅ ለእጅ ተይዞ በጽናት በገዢው ቡድን ላይ የሚደረገውን ጫና ማጠናከርና ለወደፊቷ ኢትዮጵያ የሚበጀውን በማሰናዳት ስራ ላይ መጠመድ አለበት ሲሉ አስተያየታቸውን ሰጥተዋል። እንግዲህ አድማጮቻችን ለዛሬ ያለን ዜና በዚሁ ይጠናቀቃል። ጤና ይስጥልን።
አድማጮቻችን እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣዩ ሳምንት ፕሮግራማችን እስክንገናኝ ቸር ይግጠመን።